የሞተ ሰው አለ እንዴ?
እኔ ይኸውልህ አሁን ሁለት ልጆች የሞቱ ልጆች አሉ ተብዬ ከበቀደም ጀምሮ የማጣራት ስራ እየሰራው ነው። የፓስፖርት ቁጥር ምናምን ተሰጥቶኛል። በየሆስፒታሉ የተባለበት ሆስፒታልም communicate ለማድረግ ጽሕፈት ቤቱን ሰጥቻቸዋለሁ። ያው በእኔ ደረጃ ማድረግ ስለማልችል ሙሉ መረጃ አይሰጡኝም። መጣራት ስራ እየተሰራ ነው። የቆሰሉ ልጆች አሉ። አዎ አሉ፣ አውቃለሁ። ይህም ባይኔም አይቻለሁ፣ ፎቶም ይደርሰኛል። በምን አይነት መልክ ነው እነሱን ሕክምና የሚያገኙት? አሁንም እንዳልኩት የውጭ ድርጅት ስልክ እየለቀቀ ነው። የማየን group ውስጥ አለው። እዛ group ውስጥ ደግሞ የየሀገሩ community ነው ያለው። የየሀገሩ የፊሊፒን፣ የባንግላዴሽ፣ የምን የስሪላንካ የሞቱትንም እነሱንም ለማጣራት ነው። በተረፈ ሌላ የሚፈለግ ነገር ካለ እውነተኛ ሚዲያ ጋር እየተከታተልን ብንሄድ ነው የሚሻለው።
ሰላምዬ በጣም አሪፍ ነው። እኔ ያው ታውቂያለሽ፣ ያው ረጅም ጊዜ ነው የቆየሽው። በጣም ረጅም ጊዜ፣ ቀላል የማይባል ጊዜ ነው የቆየሽው እና አሁን የአንቺም እናት ትሰጋለች፣ ታስባለች፣ ትጨነቃለች። ስለዚህ አንቺም ወደ ሀገርሽ የምትገቢበትን መንገድ ብታመቻች መልካም ነው። እንደዚሁ ሌሎችም እህቶቻችን ወገኖቻችን ወደ ሀገራቸው ገብተው በሰላም እዛ ደግሞ ያለውን ነገር ደግሞ እንትን ቢሉ ጥሩ ነው። ምክንያቱም ያው ይሄ አሁን ቤይሩት ላይ የተደረገው ነገር የሁሉም ሰው ችግር ነው የሚሆነው። ነገ የት ሀገር ላይ ምን ችግር እንደሚፈጠር ማንም አያውቅም። ማንም ስደት ስደት ነው። በሰው ሀገር ላይ የሰው ሀገር በተለይ የአረብ ሀገር ያለው ነገር ከዚህ ከእስራኤል ጋር ከተለያየ ጋር ሁሌ የተወጣጠረ ነገር ነው እና ያው ሶሪያን ከዚህ በፊት አይተሻል። የሶሪያ የነበሩ ዜጎች ምን ያህል ስቃይ ውስጥ እንደገቡ፣ እንደተሰቃዩ፣ ብዙዎች እንደሞቱ አይተሻል። አሁን ደግሞ ይኸው ቤይሩት ተጀመረ። አሁን ደግሞ ነገ ደግሞ የት እንደሚጀመር አናውቅም። ስለዚህ ምንችል የሰው ሀገር የሰው ነው። ተዘጋጅተን በአእምሮም በአስተሳሰብም ተዘጋጅተን ሀገራችን ገብተን ቆሎስ ቆርጥሞ ሀገር ላይ ሞት እኮ በጣም ያምራል። በቤተሰብ ታጅቦ በህመም በደንብ እንትን ብሎ እና ብትችሉ ሀገራችሁ ላይ ነው ትኩረት ማድረግ ያለባችሁ። ይሄ ወሬውን ተውትና የትርምስምስ ያልሆነ ያለ የማያስፈልግ ነገር አእምሮ ላይ የማይጠቅም ወሬ ትታችሁ እውነተኛውና ትክክለኛው ፈጣሪ ለእናንተ ያዘጋጀላችሁ ሀገር አለ። ያ ሀገራችሁ ማንም አይነካባችሁ። ጦርነትም ላይ ሁሉም ሀገር ላይ እኮ ጦርነት አለ። ይኸው ቤይሩት ላይም ጦርነት አለ። የትም ሀገር ላይ ችግር አለ። ችግር የሌለበት ሀገር የለም። እናንተ ደግሞ ሀገራችሁ ላይ ያለውን ነገር እንትን ብላችሁ ወደ ሀገራችሁ ብትገቡ መልካም ነው። ሰላምዬ የእውነት ከልብ ነው የማመሰግንሽ። ያው አዲስ ነገር ካለ group ውስጥ መቀላቀል ይችላሉ። በማን ቁጥር ነው group የተከፈተው ሰላምዬ?
Link ኡን እልክልሃለሁ ሳሚዬ። Link ኡ አንተ ጋር ትበትንላቸዋለህ። የሚፈልግ ሰው ይገባል። በተረፈ ችግር ውስጥ ነኝ፣ መጠለያ የለኝም፣ ጎዳና ላይ ነኝ የሚል ሰው ካለ ማንኛውም ሰው ልጅም ኖረው ባለትዳርም ሆነ ምንም ሆነ መደጋገፍ እንችላለን። ኤምባሲው መጠለያ አዘጋጅቷል። እዛ መግባት ይቻላል።
400 ምናምን ሺህ ህዝብ ነው ይኖራል ተብሎ የተገመተው።
እኔ 400,000 ሳይቀንስ አይቀርም። ለምን የተሳፈሩም ስላሉ ማለት ነው።
ብዙ አሁን የተሳፈሩ አሉ። ሀገሪቱ አሁን ኢኮኖሚ ከወደቀች በኋላ።
አዎ፣ አሁን የዛሬ ወር አካባቢ የተሳፈሩ ልጆች አሉ እንደዚሁ በምህረት አዋጁ እነሱ ምናምን ስላሉ ብዬ ነው። እና ግን anyhow ብዙ የተፈናቀሉ እህቶች አሉ። እነሱ መውጣት አለባቸው ከነ ልጆቻቸው ምናምና የታመሙ
ችግሩ በጣም በጣም ሰፍቶ ያለው የት የት አካባቢ ነው?
ነበትዬ ሱር ምናምን ለሚባሉ አካባቢ ነው። Already እየመጡ ነው ወደዚህ ቤሩት እያነሳን ነው ያለ ነው። እንዳልኩ ቅድም አበሻዊ
የቤሩት ዜጎችም ወደዚህ እየተጠጉ ነው።
አይ አንተ የቤሩት ዜጋ ወደ 100,000 የሚሆን ወደ ሶሪያ ተሰዷል። ይገርምካል እንዴ? እኔ ጩኸቴ አሁንም ከዚህ የከፋ እንዳይሆን እንውጣ ነው። ገባክ? የከፋ እንዳይሆን ልጆች፣ ሴቶች እህቶቻችን፣ ወንድሞቻችን እንዲወጡ ልጅ ይዘው ህጻናት ይዘው እንዳይሰቃዩ፣ ስቃዩ የከፋ ነው የሚሆነው። ነገ በእግር ከገባ ከዚህ የበለጠ ነው ችግሩ የሚከፋው እና
አሁን ደግሞ እግረኛ ይገባል ነው ተብሎ እየተጠበቀ
አሁን እንዳንደፋደፍ አሁን ቀድመው ማንሳት አለባቸው። እኔ ገና ጦርነቱ ሲጀምር ነው ተው ያልኩት፣ እንድንወጣ ምን የሆነ ነገር ይባል ያልኩት እና ያው ታውቃለህ፣ ሁለትዮሽ ስምምነት ከሌለ ደግሞ ከባድ ነው በየሀገሩ። መንግስትም ችላ ብሎን ነበረ። አሁን እንግዲህ ሁሉም የእንትኑ ነገር ካለ በኋላም ሊሆን ይችላል እና አይ።
እግረኞች ያው ይገባሉ ተብሎ እየተጠበቀ ነው። እግረኞች ከገቡ ደግሞ የባሰ እልቂት ነው የሚፈጠረው።
እንዴ ገና አልኩህ እኮ፣ የዛ ሰዓት ላይ እኔም ተዋጊ ልሆን እችላለሁ። እንግዲህ ሳሚዬ የዛ ሰዓት ስንቅ ታቀብለኛለህ።
በቶሎ አሁን
እና ግን ውሸት ሚዲያ ላይ የሚያሰራጩትን please ንገራቸው። አልተሳፈሩም ኤምባሲዎች። አንዳንዴ የምናስተውል
አይ እኔ በታማኝ ሚዲያ ላይ በአብርሽ የቄራው ላይ ያየሁት እና እንዴ ኤምባሲዎች እንዴት ወጡ ዜጎቻቸውን ሳይ ብዬ በጣም ደንግጬ ነበር።
ሲያሳዝኑ።
እና የማይታመን ነው የሚሆነው፣ ከባድ ነው የሚሆነው እና ያ ነው ያለው። ለማንኛውም እህቶቼ ያው እንደሰማችሁት ነው። ሰላም ያስተላለፈችው መልእክት በቂና ትክክለኛ መረጃ ነው። ቶሎ የሆነ ነገር ሳይሆን ተመዝገቡና ሀገር ቶሎ ወደ ሀገራችሁ ግቡ። በኋላ ነገ ዛሬ እያላችሁ፣ ቆይ ነገ ከዛሬ እያላችሁ ሞት እንዳይገጥማችሁ። ራሳቸው ዜጎችም ወደ ሶሪያ እየተሰደዱ ነው። ብዙ ብሔርቱ ዜጎች ወደ ሶሪያ ነፍስ አውጪኝ እግር አውጪኝ ነው እንግዲህ። ምክንያቱም የህይወት ጉዳይ ጦርነት ከባድ ነው፣ ከባድ ነው እና ይህን አድርጉ። ሰላምዬ በጣም ነው የማመሰግነው። ሌላው ወደ ራሳችን፣ ይሄ ደግሞ በጣም ዘግናኝ ነው። በኢትዮጵያ መቶ ምናምን ሺህ ብር ማለት ነው። 100,000 ብር ለአንድ ፓስፖርት ተቀብሎ ይቺ ልጅ 100,000 ብር አረብ ሀገር ስንት አመት ሰርታ ነው የምታመጣው? የአንድ አመት ደሞዟን ማለት ነው ለአንድ ፓስፖርት፣ ለዜግነቷ፣ ለሀገሪቱ ዜጋ፣ የሀገር ዜጋ ፓስፖርቷን ለመውሰድ እንግዲህ ይሄ በጣም ነው የሚዘገን ነው። ይሄ ማለት ነው እንግዲህ አንድ ፓስፖርት በ100,000 ብር ከዛም በላይ ነው አሉ እየጠየቁ ያሉት እና በጣም ያሳዝናል፣ በጣም ያሳፍራል፣ በጣም ያሳዝናል። ይህን የምታደርጉ ሰዎች ልጆቻችሁስ እንዴት በሰላም ይኖራሉ? እናንተስ እንዴት ተባርኮላችሁ ትበሉታላችሁ? ከእህቶቻችን እንደዚህ አይነት ነገር እየወሰዳችሁ በ300,000 ብር ባነው በ3,000 ብር፣ የኢትዮጵያ 100,000 ብር ማለት 3,000 ድርሃም ማለት ነው። እንግዲህ ከ1,000 ድርሃም ነው እንግዲህ ከ900፣ እኔ 900 እያለ ነው የማውቀው፣ 900ም 700ም 400ም ነበር። አሁን ደግሞ እያለ እያለ 1,000 ምናምን ገባ። አሁን ደግሞ ሰሞኑን ደግሞ ማስተካከያ ተደረገ ተብሎ 1,500 ነው 1,400 ገባ ተባለ። አሁን ደግሞ ጭራሽ ደግሞ ከዛ በላይ ደግሞ እጥፍ እየተወሰደባቸው እና ገንዘብ እባካችሁን ይኸውላችሁ እኔ አንድ ነገር ልንገራችሁ። ፓስፖርት 3,000 ብር፣ መኖሪያ ፈቃድ 8,000 ብር፣ በጠቅላላ 11,000 ብር አውጥታችሁ እዚህ ሀገር ላይ ስራ ለመስራት ያሰባችሁ ሰዎች የእውነቴን ነው የምነግራችሁ፣ ምንም ጥቅም የሌለው ህይወት ነው እየኖራችሁ ያላችሁት። እንግዲህ ይሄ 11,000 ብር፣ 11,000 ድርሃም ካለሽ 374,000 ብር ማለት ነው ያለሽ ማለት ነው። 374,000 ብርሽን ሌላ ያለሽን ጨማምረሽ ኢትዮጵያ ውስጥ ገብተሽ መንጃ ፈቃድሽን አውጥተሽ ሱቅ ከፍተሽ ወይ የሆነ ነገር አድርገሽ መኖር እየቻልሽ ወይም ደግሞ በዚህ በአሁን በተደረገላችሁ ምህረት ፓስፖርቱ አንድ ወርም ቢያልፈው expire date ቢያደርግም መውጣት ትችላላችሁ። ፓስፖርታችሁ ለመውጣት ችግር የለውም። ወጥታችሁ ኢትዮጵያ አድሳችሁ ከዛ በኋላ ወደምትፈልጉት ሀገር መሄድ እየቻላችሁ ይህን ያህል ብር ወጪስ ማውጣት ምን አስፈለገ? ከባድ እኮ ነው። ብዙ ብር እኮ ነው። 8,000 ብርስ ፓስፖርት አስምተን ቪዛ አሳድሳችሁ የትኛው ስራ ነው ተገኝቶ ስራ እየሰራችሁ ያላችሁት? እስኪ እውነት እናውራ። እስኪ እውነት እናውራ ከተባለ የትኛው ስራ ነው ይህን ያህል ብር አውጥታችሁ ይህን ብር የሚተካ ስራ የምትሰሩት? ዛሬ ፓስፖርትና ID ም ይዘው ወረቀት ይዘው ስራ የሌላቸው ቁጭ ያሉ እኮ አሉ። ቲቲ በጣም አመሰግናለሁ። እንኳን አንቺም ተወለድሽ። መብትሽ ነው አንቺ የመሄድ። ስለማታውቂ ህጉን አታውቂም ብላ ነው። እኔ ፖሊስ ጋር ደውላለሁ ቢያት፣ ኤምባሲ ጋር ደውላለሁ ቢያት፣ ኤምባሲ ውሰጂ ቢያት መብትሽ ነው። ወጪ አውጥቷል ምናምን ይሰራ የለም። 3 አመት እዛ ቤት ሰርተሻል፣ በቂሽ ነው። የመሄድ መብት አለሽ። ከ2 አመት በኋላ የመሄድ መብት አለሽ። ከ2 አመት በኋላ የመሄድ መብት አለሽ።
ከ2 አመት በኋላ የመሄድ መብት አለሽ። ከ2 አመት በኋላ የመሄድ መብት አለሽ። ፖሊስ ጋር ደውላለሁ ቢያንስ 999 ፖሊስ አለ። ፖሊስ ጋር ደውይ፣ እንደገና ኤምባሲ ደውይ። ኮንትራቷን ጨርሳለች። ይቺ ልጅ የመጣችው ለ2 አመት እንጂ ለ4 አመት የሚባል ነገር የለም። ድጋሚ ያሳድሳለች።